አመሰግናለሁ። እንደምን አላችሁ? ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ ክብርት ዶክተር ኤርጎጌ ተስፋዬ የሰራተኛና ማህበራዊ የሴቶች የህፃናትና የወጣቶች ጉዳይ ሚኒስትር፣ ክቡር ዶክተር ዘላለም የአዲስ አበባ ትምህርት ቢሮ ኃላፊ፣ እንዲሁም ወደዚህ ድንቅ ወደ ሆነው ትምህርት ቤት እንዲህ አምራችሁ በአዲሱ ዓመት ትምህርታችሁን ለመጀመር የመጣችሁ ልበ ብርሃን የሆናችሁ ተማሪዎቻችን እንኳን ደህና መጣችሁ። እንኳን ለአዲሱ ዓመት በሰላም እንዲህ አደረሰን። ዛሬ እናንተን ወደዚህ ትምህርት ቤት እንኳን ደህና መጣችሁ የምንለው የነገ ቀንን ዛሬ ላይ ሆነን ነገ አዲሱን ዓመት ለመቀበል የነገው ቀን እያልን እያከበርን ባለንበት ዕለት ላይ ነው። ይህንን የነገ ቀን ስናከብር የዛሬ ትጋት ለነገ ትሩፋት በሚል ርዕስ ነው። የዛሬውን ትጋት ለነገ በርካታና ብዙ ትሩፋትን የምናተርፍበት አንዱ ማሳያ ስራችን ይሄ ትምህርት ቤት ነው። ይሄ ትምህርት ቤት ዓለም አቀፍ ደረጃውን የጠበቀ እጅግ በጣም ውብ ትምህርት ቤት ሳይሆን ፓርክ የሚመስል አይደለም። የአይነ ስውራን ትምህርት ቤትን ብዙ ሰዎች ትኩረት የማይሰጡት በተገቢው ሁኔታ ሰርተው አገልግሎት መስጠት ላይ ክፍተት ያለበትን ቀርቶ የትኛውም በግል ደረጃ ልዩ ትኩረት ተሰጥቶታል የሚባሉ ትምህርት ቤቶችን ጭምር ደረጃ ከፍ ያደረገ ትምህርት ቤት ነውና ይህንን ትምህርት ቤት በመስራት በኩል ደግሞ ቀዳማዊት እመቤት ለፍተው ብዙ ተግተው አስተባብረው ራሳቸው ተከታትለው ለእናንተ ያቀረቡት ታላቅ ገጸ በረከት ነውና እንኳን ደስ ያላችሁ ማለት እወዳለሁ። ይሄ ማለት ዛሬን ተጋለን ነገ ብዙ ትሩፋትን እናተርፋለን። ቅድም በመድረክ አስተዋዋቂዋ እንደሰማችሁት የአዲስ አበባ ትምህርት ቤቶች ዘንድሮ የተሻለ 12ኛ ክፍል ፈተና ውጤት አምጥተዋል። ከዛ ውስጥ አዳሪ ትምህርት ቤቶቻችን ናቸው 100% ማሳለፍ የቻሉት። የመነን የሴቶች ወይም የልጃገረዶች አዳሪ ትምህርት ቤትና የገላን የወንዶች አዳሪ ትምህርት ቤት ነው። ይሄኛው የብርሃን አይነ ስውራን አዳሪ ትምህርት ቤት ደግሞ ሲጨመርልን አዲስ አበባ የኢትዮጵያ የብልጽግና ማሳያነቷን በአፍሪካ ደረጃና በዓለም ደረጃ ተወዳዳሪ የሆነ የሰው ኃይል የማፍራት ስራዋ እጅግ በጣም በተጠናከረ ሁኔታ ውጤታማ ይሆናል። ይሄ ነው ትሩፋታችን ነገ የሚጠብቀን። እናንተ ደግሞ ልባችሁ ብርሃን ነው። እጅግ በጣም የሚደንቅ እውቀት እንዳላችሁ እናውቃለን። እንደዚህ አይነት የተመቻቸ ቦታ ተሰርቶላችሁ ጥሩ አገልግሎት አግኝታችሁ አይደለም፣ በዛ በአስቸጋሪ ሁኔታ ውስጥ እንኳን ድንቅ የሆኑ ችሎታዎች ወጥተው ሀገርን ሲያገለግሉ፣ ሲመሩ፣ ሲያስተካክሉ፣ ሲያቀናጁ ውጤታማ የሆነ ስራዎችን ሲተገብሩ አይተናል። እዚህ ውስጥ ስትማሩ ይሄ የበለጠ ያንን ውጤት ያንን ምቹ ሁኔታ ያላገኘውን ውስጣችሁ ያለውን የተደበቀውን ችሎታ እጅግ አጉልታችሁ እንድታወጡ እድል ይፈጥርላችኋል። በዛሬ ትጋታችን ውስጥ አንዱ ትልቁ ውጤት አምጥተናል ብለን የምንናገርበት የብልጽግና ፓርቲ ሀገሪቱን መምራት ከተረከበበት ጊዜ ጀምሮ ለሰው ልጅ ትኩረት መስጠቱ ነው። በተለይ ዝቅ ተብለው የሚመለከቱ የሚታዩትን፣ ጧሪ ቀባሪ የሌላቸውን፣ ተመልካች ጠያቂ የሌላቸውን፣ ማህበረሰብ ውስጥ በተለያየ መንገድ የሚገለሉትን ዝቅ ብሎ ማየት፣ ቀና አድርጎ ተስፋቸው እንዲለመልም ማድረግ፣ የበለጠ ለሀገር እንዲያገለግሉ እነሱም ተገቢውን ክብር እንዲያገኙ፣ ተገቢውን ክብር ብቻ አይደለም ፍትሃዊ ተጠቃሚነትም መብት አላቸውና የዛም ተጠቃሚ መሆን እንዲችሉ ማስቻል ነው። እንደዚህ አይነት ስራዎች በዚህ ትምህርት ቤት ብቻ ሳይሆን በተለይ ክብርት ቀዳማዊት እመቤት በርካታ የኢትዮጵያ አካባቢዎች መማር ያለባቸው ትክክለኛ ትምህርት ቤት ያላገኙ፣ በደንብ የመንግስት የስራ እንቅስቃሴ ያልደረሰባቸው አካባቢዎችን በመድረስ በርካታ ትምህርት ቤቶችን ገንብተውልናል። እሱም ብቻ አይደለም፣ እዚህ አዲስ አበባን ጨምሮ በርካታ የዳቦ ፋብሪካዎችን ለድሆች በቀላሉ በተመጣጣኝ ዋጋ እንደ ማንኛውም ሰው ንጹህ ዳቦ አግኝተው መብላት መመገብ እንዲችሉ በርካታ የዳቦ ፋብሪካዎችንም ገንብተውልናል። ይሄ አርአያነት ያለው ተግባር ነው። በሌላው በኩል ደግሞ ለሰው ተገቢውን ትኩረት እና ክብር እንስጥ ብለን ያስቀመጥነውን ያንን ትልቅ ራዕይና ፖሊሲ መንዝረው በተለይም ደግሞ ሀብት አስተባብረው ከተለያየ ቦታ ለምነው ጭምር እየሰሩ ያለበት ነውና በእናንተ ስም እጅግ አድርጌ ላመሰግናቸው እወዳለሁ።
ላይ
ነጋችን የበለጠ ብሩህ ነው። ነጋችን የበለጠ ፍሬያማ ነው። ዛሬ እንተጋለን፣ አንሰንፍም። በተገኘው አቅጣጫና በሁሉም በኩል ሀብቶችን በማስተባበር፣ ሰዎችን በማስተባበር፣ አቅማችንን አሟጠን በመስራት ነጋችን ብሩህ እንዲሆን፣ ኢትዮጵያ እንድትበለጽግ፣ ከልመና እንድንላቀቅ፣ የበለጠ ረጂ እንጂ ተረጂ እንዳንሆን እጃችንን አስተባብረን እንሰራለን። ጅማሮዎቻችን እጅግ በጣም ተስፋ ሰጪ እና ውጤታማ ናቸው። ቀጥለን በተከታታይነት ውጤታማ የሆኑ ስራዎችን እንሰራለን። እስካሁን ባገኘነው አንረካም፣ የበለጠ ግን እንነቃቃለን፣ ሞራላችን ይበረታታል። እሱን ይዘን ደግሞ እጥፍ ድርብ ስራዎችን እንሰራለን። እናንተን እዚህ ተቀብለን ማስተማር በመቻላችን፣ ይህንን ትምህርት ቤት በማግኘታችን እንደ አዲስ አበባ ከተማ አስተዳደር እጅግ በጣም እድለኞችም ደስተኞችም ነንና ትምህርት ቤቱን በተገቢ ሁኔታውን እንደምታዩት ጽዳቱንም በመጠበቅ የእናንተንም አገልግሎት የላቀ በማድረግ አስፈላጊውን ክትትልና ትብብር ቅድም ትምህርት ቢሮ ሲናገር በነበረው ልክ የምንከታተልና ዘላቂነቱን በውጤታማነት አጅበን የምንመራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። መልካም አዲስ ዓመት ይሁንላችሁ፣ ይሁንልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።